ወደ ሌላ ትርምስ አማራው በእምነት ተባልቶ ከምድር እንዲጠፋ የሚፈልጉ ኃይሎች እውነት ለእኛ ያዘኑ መስለው
እኔ ልናገር ከቦታው ነኝ እኔ።
አዎ፣ ባለፈው እኮ ኔትወርክ እምቢ ብሎ ነው በጣም ደጋግሜ ያስገባው አንድ ስድስቴ። تفضل። አዎ ነግረኸኝ ነበር።
ቦታው ላይ ነኝ፣ እዛው መካነ ሰላም፣ መካነ ሰላም እዛው ቦታው ላይ ነኝ ያለሁት።
አላህ ይጠብቅህ።
የሚገርመው ኢንሻ ተሰገደ፣ ኢንሻ ተሰግዶ ልክ ሰው ወጣና ሻህ አብዱ፣ ሼህ ጀማል እና ሌሎች ልጆች ያሲን ሁላቸውም አሉ ነበር። ከዛ ተኩስ በጣም ነበረ በሰዓቱ ማለት ነው። በጣም ተኩስ ነበረ።
አንተ እዛው ነው ኢሻ የሰገድከው?
ከዛ ላይ ነበር እታች፣ እኔ ሌላ ቦታ ነው የሰገድኩት።
አሃ፣ okay፣ እሺ።
ከዛ በጣም ተኩስ ነበረና አሜጃ የሚባለው ቦታ ላይ ማለት ነው።
እሺ።
ከዛ ከአሜጃ ተመልሰው መጥተው መጡና እንገባለን መስጊድ አሉ። ዘበኛው ዘጋባቸው በሩን፣ ትክክለኛው ማለት ነው። ሸይማም ማለት ነው። ይሄ ትልቅ ሰውዬ ዘጋባቸው።
እዚህ ፎቶ ላይ ያሉት እነዚህ
አይደለም፣ እነዚህ ሟቾች ሼህ ኢማም የሚባሉ አሉ። ሌላ ትልቅ ሰው አራተኛ ይሞታሉ።
እነዚህ ናቸው? እነዚህ
እነዚህ እኮ ይሄ እሳቸው እንትና ኡስታዙ ናቸው፣ አሰጋጁ ናቸው። ከዛ ሸህ ኢማም የሚባሉት ፎታቸው የለም አሁን አንተ ጋር።
እሺ።
ከዛ ተዘጋ በሩ፣ ተዘግቶ እያለ ከበቡት መስጊዱ ማለት ሲከቡት መጨረሻ ላይ ኢንሻ ተሰግዶ አብቅቷል። ሲከቡት በሰዓቱ ከዛ ተከበበ ምናምን ስልክ ተደዋወል። እዛ አራዳ አካባቢ ያሉ ልጆች አሉ፣ እዛው አካባቢ ያሉ ልጆች አሉ። ተደዋወል ምንድን ነው ምናምን ስንላቸው ከበቡት መስጊዱን እንደዚህ እንደዚህ ምናምን ሲሉ እንንጣ እንደ ምናምን ስና አንዳመጡ ተኩስ በዝቷል እና ተኩስ ይመቷችኋል ምናምን አሉ።
አንተ ምን ያህል ትርቅ ነበር ከዛ ከመስጂዱ ምን ያህል ነበር እርቀቱ?
በቃ ከመስጊዱ 3 ኪሎ ሜትር ምናምን እኛ የምንሰግድበት መስጊድ ማለት ነው።
ስለዚህ ተኩሱ ምናምን በደንብ ይሰማ ነበር ማለት ነው።
ታች ጎርድ የሚባል ቦታ
Copy link እያደረገ
ኧረ ተኩሱ ይሰማል። ጎርድ የሚባል ቦታ አለ። ቦታውን የሚያውቅ ሰው እዚህ የሚሰማ ሰው እንግዲህ ያዳምጣል። ጎርድ የሚባል ቦታ አለ። እዛ ላይ የሰገድ ነው እኛ። ከዛ ልጆች እንትን ሲሉ ደወልንላቸው። አይዟችሁ በቃ እንግዲህ ምንም አያደርጓቸውም፣ ምንድን ናቸው ምናምን ስንላቸው ፋኖች ናቸው፣ የጎጃሞቹ ፋኖች በዚህ እኛ ጋ ናቸው፣ በዚህ ጋ ናቸው አሉ። እና እንግዲህ ተገቡ በቃ አዛን በሉ ህዝቡ ይወጣል እዛ አካባቢ ያለው ምናምን ተባባለን። ተማከርን። ከዛ ኢንሻ ተሰግዶ አብቅቷል። ከዛ ልክ ግብት እንዳሉ ዘበኛውን ነው የገደሉት፣ ሼህ ኢማምም ማለት ነው። ዘበኛውን
ዘበኛው ውጭ በር ላይ ነበር ወይ ውስጥ መስጂድ ውስጥ ነው እንትን ያሉት?
በር ላይ ነበር፣ በር ላይ ነበር።
መስጂዱ እንዴት ነው? ልክ መስጂዱ እንደዚህ ከውጭ እንደዚህ አጥር ነገር አለ ወይ እንደዚህ?
አጥር አለው ከውጭ ዙሪያውን ቆርቆሮ አጥር አለው።
Okay።
በር አለው፣ ቆርቆሮ አጥር አለው። ከዛ አገቡም ትገባላችሁ በዛ ሲል በአጥር ላይ ዘለው ገቡና ዘበኛውን መቱት። ሱኪ ይዞ ነበር፣ ሱኪ መሳሪያ ማለት የሚጠብቅበት እሱ። ያችን ሱኪ መሳሪያ ወሰዱ፣ ገቡ። ልክ እሱን ሲገሉት ሼህ ጀማል አዛን አሉ፣ ኡስታዙ ማለት ነው። አዛን እያሉ እሳቸውን መቷቸው። አዛኑ አላበቃም፣ አላሁ አክበር አላሁ አክበር ብለው ሁለት አላሁ አክበር እንዳሉ መቷቸው፣ እሳቸውንም ማለት ነው። ከዛ እሳቸውን ሲመቷቸው ሼህ አብዱ ደግሞ ይሄ ሀፊዝ ነው፣ ሼህ አብዱ የምንልህ ማለት ነው። አምስት ልጅ ያለው ሀፊዝ ነው፣ ቁርአን ነው የሚያስቀራው እና ደግሞ የወጣቶች ወረዳው እንትን ነው።
ከነዚህ ውስጥ አለ።
ከዛ ይሄ መኪናይቱ ውስጥ ያለው
ይሄ የጠመጠመው ይሄኛ ያለው ነው።
አይ መኪና ውስጥ ያለው እዚህ ይሄ ከዚህ ጋር ያለው ይሄ ነው አይደል?
መኪና ሼህ አብዱ መኪናይቱ ውስጥ ያለው ማለት ነው።
ይሄ
ሼህ አብዱ እሱ ነው።
Okay፣ ይሄ ነው፣ ይሄው ነው እዚህ ጋር ያለው።
ከዛ እሱን ደግሞ ተው ተው ብሎ ሼህ ጀማል ሲመቷቸው እንትን ሲል እሱንም መቱት። እሱን ደረቱ ላይ ምናምን ነው የመቱት። ወደ አምስት ቦታ መተውታል። ይሄን እንደገና ቃሲምን እንግዲህ ከወረዴ የሚገርም ከወረዴ አዎ ከወረደ 2 አመቱ ነው ከስልጣኑ ራሱ ማለት ነው።
ይሄ ቀይ ጃኬት ያደረገው?
እነሱ የዛ ጊዜ የለም እዚህ ወረዳ ላይ እነሱ ራሱ። ከዛ
ከስልጣን ስትል ምን መስጂድ የመስጂድ ነው?
አይደለም፣ በፊት የወረዳው የሚኒሻ ጽሕፈት ቤት ኃላፊ ነበር። የዛሬ 2 አመት።
አሃ okay።
የዛሬ 2 አመት ከዛ ከስልጣን ወርዶ ነው አሁን ያለው ልጁ ማለት ነው። ከዛ ገቡ፣ ገደሉት። ቃሲምንም መቱት። ተውተው ሲል እሱም ቃሲምንም መቱት። አራታቸውንም ገደሉ። ከገደሉ በኋላ ልጆች የተመቱ ልጆች ነበሩ። በአጥር ላይ ዘለው አመለጡ፣ በጓሮ በኩል ማለት ነው አመለጡ። ከዛ አላሁ አክበሩ ሲቋረጥ ህዝቡ ወጣ፣ እዛ አካባቢ ህዝብ ማለት ነው። ህዝቡ ሲወጣ ህዝቡ ሲወጣባቸው ለቀው ወደ ላይ ሄዱ፣ ወደ አሜጃ ወደሚባለው ማለት ነው። ከዛ በኋላ ወደ አሜጃ የሚባለው ቦታ ሂደው ሲመለሱ ሌላ ሰው ገብቶ አዛን አለና ህዝቡ ተሰበሰበ። ህዝቡ ከበባቸው ማለት ነው። ህዝቡ ሲከባቸው በሌላ ቦታ አቋርጠው ሲሄዱ የወግዶቹ እነዚህ የወግዶቹና የጎጃሞቹ ተጣሉ። ልንገርህ እንዴት ገብተው መስጊድ ይገላሉ በሚል ማለት ነው። ከዛ ተጣሉ፣ ስበሳቸው ህዝቡ ወጣባቸው፣ ተጣሉ። ተነስተው ወረዱ ወደ ታች። ማንም ሰው እንኳን መሳሪያ ሊደገን እዚህ ቦታ የሚገርምህ በፊት የዛሬ አመት ማለት ነው መኪና ይሄ የውጭ ድርጅት አለ አይደል? እዛ የሚቆም መኪና አለ፣ የሚያድር መኪና። ያንን መኪና እናወጣለን ብለው ገብተው የመጀመሪያ ጠብ የመጣው ማለት ነው። እንዴት ይሄ UN ነው የውጭ ድርጅት ነው፣ እዚህ እያሳደረ ነው ልጁ ትቶ ሄዷል፣ ለምን ታወጣላችሁ ተብሎ ጠብ መጥቶ ነበር በፊት የዛሬ አመት። ከዛ በኋላ ይሄንን አደረጉ። ከሄዱ በኋላ ደሳለው አበበ የምንለው ልጅ አለ። ደሳለው አበበ የምንለው መግለጫ የሰጠው ልጅ ማለት ነው። መግለጫ እኛ ካቢኔ ደብቀው ነው፣ ሚኒሻ ደብቀው ነው፣ ወታደር ደብቀው ነው ብሎ መግለጫ የሰጠው ልጅ የኛው ሀገር ልጅ ነው። እዚሁ ቀይ አፈር ነው የሚባለው ቦታውም ማለት ነው አገሩ የእሱ ፋኖ ነኝ የሚለው ማለት ነው። ከዛ መግለጫ እሱም ሰጠ። እንደዚህ ደብቀው ነው አለ። እንግዲህ ደበቀው የሚሉት ቃሲምን ነው። ቃሲም ደግሞ ተወረደ 2 አመቱ ነው። እሰበው እሱም ኡስታዝ ነው፣ ቃልቻ ነው፣ ሊሰግድ ነው የሄደው። ሸጀማልም ኢማም ናቸው። አብዱ ሰመድም ሀፊዝ ነው፣ ቁርአን ያስቀራል እዛ መስጊድ፣ እዛው ቤት ቅርብ ነው ቤቱ። እነዚህን ሰዎች ነው የገደሉት ማለት ነው። አሁን ሙስሊሙ እኔ ያአጀበኝ እንደው ሰው እኮ ሜዳ ላይ አንድ ኡስታዝ ሜዳ ላይ ሊገደል ይችላል። በተባራሪ ጥይት በምንም ሰው ሊሞት ይችላል። ተባራሪ ጥይት ሊገልህ ይችላል። ተው ሰው ነህና አሁን ሲተኮስ ነው የዛ ዕለት ያደረውም እንትን ያለው ሜዳ ላይ ይሄን ኡስታዝ ቢሞት ወይም አብዱ ሰመድ ሜዳ ላይ ቢሞት እኛ ምንም አይመስለንም። ማለት ተባራሪ ጥይት መታው ብለን ነበር የምናስበው። መስጊድ ውስጥ መስቀላቸውን ላያቸው ላይ አድርገው ኢማም ቦታ ሂደው የገደሉትን ሰዎች ሊያስተባብሉላቸው እኔ ምን ያህል አይነት ህሊና ነው ያለን? እኛ ተው ለወደፊት ለራሳችን ጠብቀን እንኖራለን። እንኳን ለእነሱ አይደለም ለማንም አናንስም። እዚህ ያለውን ወጣት ማለት ነው። ለማንም እኛ እንኳን ለሀገራችን ለሌላም እንበቃለን። ግን ሊያስተባብል ያለው ሙስሊም በጣም ነው የሚያጅበው። ወላሂ በጣም አይናችን ካየው እኛ ራሳቸው ካመኑት ነገር የጎጃሞቹ ናቸው የገደሉት እያሉ የወጎዶቹ እኛ እኮ እንደዋወላለን አለን ስልክ እኮ እኛም ወንድሞች ቤተሰቦችም እኮ አሉ እኮ እዛ ቦታ ላይ ተሳስተው የገቡ። ግን እነዛ ሰዎች ለእኛ እንደዚህ ነው እኛ አይደለንም እንዲህ ያደረግ ነው የጎጃሞቹ ናቸው የገደሉት ብለው እየተናገሩ ሙስሊም ነኝ ብሎ ግን ይህን ነገር በሚዲያ የሚያራግብ የገደለው አልታወቀም። ቆይ ከአይናችን ከተመቱ ቁስለኞች አሉ። እኛስ ቆይ ቤት ነን እንበል፣ ግን የተመቱ ቁስለኞቹ እኛ ጋር እያሉ ከሌ ነው የገደለው ከሌ ነው የገደለው በቃ ግልጽ አድርገው መጥተው ገደሉ። ተልኮ ነበራቸው። እዚህ ከተማው ላይ ተልኮ ነበራቸው። ልንገርህ ቁስለኛ የሚያሸሹበትን ቦታ ስናይ ነበር እኛ በጊዜ ራሱ ቁስለኛ ተመቶባቸው መከላከያ ላይ አሜጃ የሚባለው ማለት ነው ገብርኤል ይባላል። ገብርኤል ነበረ እዛ ቦታ ላይ መከላከያ መጥቶባቸው ቁስለኛ አንጥተው ታች ኪዳነ ምሕረት የሚባል ቤተክርስቲያን አለ። እዛ ሲያሸሹ ነበር መጀመሪያ ቀን ማለት ነው። ያንን ሁላ አይተናል እኛ። አሁን ይሄ ከሌ ነው ከሌ ነው የመጡ በቃ ገደሉ መጡ። ስራዬ ብለው ነው የመጡት። እነዚህን ሰዎች ለመግደል ነበር የመጡት። ገለው ሄዱ እንጂ መከላከያ ያለው እረኛ አብር የሚባለው ቦታ 7 ኪሎ ሜትር ላይ ነው ያለው፣ 5 ኪሎ ሜትር ላይ ነው ያለው እንትኑ መከላከያው ማለት ነው። ከከተማው ወጥቶ ሄዶ ማለት ነው። ሚኒሻውም ልዩ ኃይሉም ይሄ አድማ በታኙም ወጥቶ ሄዶ 5 ኪሎ ሜትር እረኛ እብር የሚባል ቦታ አለ። እዛ ቦታ ላይ ነው ያለው እንትኑ ማለት ካቢኔ ሁሉ ራሱ የከተማይቱ ካቢኔ ሁላ ለቆ ሄዶ እዛ ቦታ ላይ ነው ያለው። ከተማይቱ ውስጥ ማን ያለው? እነሱ ብቻ ናቸው በሰዓቱ ማለት ነው። እንደዛ አድርገው ነው የገደሏቸው። በቃ ስራዬ ብለው በቃ ምንም ይሄ እንትን የለውም እኮ አትግደሉኝ እያሉ ነው አሁን እንትን ሻብዱን የገደሉት ማለት ነው። ቁጭ አድርገው ነው የገደሉት እንደዚህ። ይሄ ከዚህ የበለጠ ምን ሊያደርጉን ምን እስከሚያደርጉን ነው የሚጠብቀው? ቆይ እኔ ሙስሊሙ የገረመኝ ብሩን እኛ የፈለገ ይስጥ፣ እኛ ችግር የለብንም። እኛ መስጠት አሁንም መስጠት የፈለገ ሙስሊም ይስጥ ብሩን። ግን በእኛ በዑለሞች በኡስታዞች ሞት ላይ እቀልዳለሁ የሚል ውጭ ያለ ሙስሊምን እናንተ ውጭ ያላችሁ ማስያዝ አለባችሁ። በቃ ይሄ እና አቡ ፋኖ ነው። ወላሂ ምንም እኮ የሚያውቅት ነገር የለም። ይሄ ለአረብ መንግስታት እኮ ተላልፎ ቢሰጥ አንድ ቀን አንጠልጥሎ ለኢትዮጵያ መንግስት ይሰጠዋል። ይሄ ቀላል ነገር እኮ ነው። ይሄን መስራት እንዴት ያቅተዋል ሙስሊሙ? ግን በደማችን ላይ አይቀልዱ። እንደዚህ በኡስታዝ ሀፊዝ ነው ይሄ አብዱ ሰመድ ምልህ ሀፊዝ ነው። አይናችን ያየውን ነገር ይሄ ለማስተባበል እንደዚህ ነው በቃ ሙስሊሙን ሊያጠፉ ነው የተነሱት። መደበቂያቸው ወርደው የሚደበቁበት ቦታ እናውቀዋለን። ምን ውስጥ እንደሚመሽጉ ምን ውስጥ እንደሚያድሩ እናውቃለን። እኛ ይህን ሁላ ነገር እያወቅ ቤተክርስቲያን ውስጥ ነው የሚያድሩት። ይህን ሁላ ነገር እያወቅ ይህ አማራ ለአማራ ብሎ ለአማራ እንኳን ነፃነትን አይደለም ሙስሊሙን ለማጥፋት ነው ይሄ ስራ ተብሎ የተነሳው። ይሄንን እወቅ። ማንኛውም ነገ ጧት ከዚህ ቢጨርስ እኮ አንተ ጋር ይመጣል። እዚህ ስላላለቀላቸው የማያልቅ ህዝብ ስለሆነ ነው እንጂ አይ ከጨረሰ አንተ ጋር መጥቶ ነው። ይሄ ኦሮሞ ነው እንትና ነው። እኛ ከአሁን በኋላ ራሳችን እንጠብቃለን እንጂ ይሄ ነው ያለው ትክክለኛው መረጃ። በቃ የገደሉት እንኳን ራሱ የተገዳ እርስ በርሳቸው ተጣልተዋል። እንዴት ይሄን ያደርጋሉ? እነዚህ የወግድ ተወግድ የመጡ አሉ። ወግድ የምትባል ወረዳ አለች ማለት ነው በእኛ አሻጋሪ መካነ ሰላም አሻጋሪ ከዛ የመጡ አሉ። ከዛ የመጡት እንዴት ይሄንን ምን ብለው ይገላሉ? መስጊድ ገብተው እንዴት ይገላሉ ተብሎ እርስ በርሳቸው ተጣልተዋል። ይሄንን ነገር እያወቃችሁ ይሄ ማስተባበል ይሄ እንደዚህ ነው። አላህን ፍሩ። ወላሂ አላህን መፍራት ትልቅ ነገር ነው። አላህን ፍሩ። በቃ እኛ ሙተውብናል። በሀዘናችን ላይ ሙስሊም ሆናችሁ ሌላ አማርኛ ጨምሩ። ቢያንስ ለእኛ ለእናንተ ምንም ላይመስሏችሁ፣ እኛ ግን አብረናቸው እየኖር ምን ያህል ለሙስሊሙ ኡማ እዚህ ላለው ሙስሊም ኡማ ምን ያህል መስዋዕትነት እንደሚወስዱ ስለምናውቅ ለእኛ በእንትን አትበሉ። በኡስታዞቻችን ሞት እኛ የተሰማንን ሀዘን አጨምሮ እኛ ልንገር 50 30 ወጣት ሙስሊም ቢያልቅ ኖሮ የዛ ዕለት ደስታችን ነበር። እነዚህ ሁለት ሶስት አራት ሰዎች ተሚሞቱ እንጂ ይሄ ነው ያለው ነገር። ትክክለኛው ነገር ይሄ ነው። ይሄ ሼህ አብዱ ምልህ ሀፊዝ ነው። ያኛው ሼህ ጀማል ከቶ ነው ሀገራቸው። ሼህ ጀማል ተከቶ መጥተው ነው እንግዲህ ስንት ቦታ ቅራ ቀርተው ነው እዚህ ኢማም የሆኑት። እነ ሼህ ከቶ ሲባሉ መቼም ማንም ሰው ያውቃል። ሙስሊም ነኝ ያለ እነ ሼህ ከቶ እሳቸው ላይ ነው የቀሩት።
ስንት ልጆች አላቸው?
ሼህ ጀማል አራት ልጆች አላቸው። ሼህ አብዱ ደግሞ አምስት ልጆች አሉት። የሚገርመው ማለት ነው።
ህፃኖች ናቸው።
ሼህ ኢማም እንደ 12 ዓመት ነው የሁላቸው። ሼህ ጀማልም የሼህ አብዱም ከፍተኛ ወላሂ የመጀመሪያው ልጅ 12 ዓመታቸው ነው። የሚገርማችሁ ማለት ነው። ወላሂ ሼህ አብዱ ምልህ ጅብሰን ሰርቶ ነው የሚያስተዳድረው። ጅብሰን ይሄ ኮርኒስ አለ አይደል? ኮርኒስ ሰርቶ ነው የሚያስተዳድራቸው ልጆች።
ሱብሃንአላህ።
እነዚህ ለእነዚህ ህፃኖች ስትሉ እንኳን በእነዚህ ህፃን ልጆች ደም ላይ እንትን አትበሉ ማለት ይሰማቸዋል። ያለ ሚዲያ ነገ ጧት ሰው የሚያየው ነው። ቢያንስ ትተዋቸው የሄዱት ልጆች ምን ያህል እንደሚያስለቅሱህ ያንን ማሰብ አለብን ሙስሊም ሆነን ማለት ነው። እና አላህን እንደዚህ ነው የተከሰተው። በቃ ይሄ ነው። ይሄ ከሌ ያለ ነበረ ከሌ ተመሽጎ የተመሸገው አካል እሺ፣ የገደሉት አካል የያዙትን አካል አያሳዩም ነበር። ራሳቸው አምነው እንትን ደብቀው ነው የሞቱት እየተባሉ ካቢኔ ናቸው ይሏቸዋል። አንዴ ራሳቸውን ያመኑበትን ነገር አንደኛ ይሄ ሙስሊም ነኝ ብሎ ለመደባበቅ ይሄ መደባበቅ አያስፈልግም። በቃ ገለዋል ገለዋል።
ይሄ ነው ሀቂቃው።
እና ይሄ ነው ያለው።
እውነቱ ይሄ ነው። ይኸው እንግዲህ ወንድማችን ከዛ ከቦታው ነው 5 ደቂቃ ነበር ከመስጊዱ ርቀት።
የፈለገ የነገርኳቸው ቀይ አፈር እኔ አንደኛው መግለጫ የሰጠው ፋኖ ነኝ ብሎ ይገለ ደሳለው አበበ ይባላል። መርሳ ነው ያለው አሁን ቀይ አፈር ነው ሀገሩ። እስከ ሀገራቸው እነግርሃለሁ እኔ እስከ ሁሉም እንግዲህ መግለጫ የሰጠው ማለት ነው። የዚህ ሀገር ልጅ ተወላጅ ነኝ ሙስሊም ነኝ ብሎ ማለት ነው። ደሳለው አበበ ይባላል መግለጫ የሰጠው። ይሄን ሁላ እኛ ሁሉንም እናውቃለን። እና ሁላችሁም በማታውቁት ነገር በቃ ተልዕኮ አላቸው፣ ተልዕኳቸውን ፈጽመዋል።
ሙቤ ራስን ጠብቅ በለው።
ግን አልተሳካም።
እሺ፣ አላህ ይጠብቅ።
ወላሂ ባለፈው በጣም ኡስታዝ ትዝ ይላል አንተ የመጣ ጊዜ ባለፈው መጀመሪያ
ወንድሜ ኧረ አስታውሻለሁ፣ አስታውሰ ነው።
አራት የስድስት ነው ያስገባሁት። በአላህ አስገባኝ ከዛ ከቦታው ነኝ ያለ ግን
አይ እኔ የተገደለው ይሄ እኮ ወላሂ የማውቀው ሰው ነው። በአላህ።
Okay።
ነው እኮ የምልህ እንደዚህ ነው ያለው ነገር ይሄ ነው መረጃው ይሄ ነው።
አብሽር ሀቢቢ፣ ድምፅህ እንትን ስለሆነ ራስን ጠብቅ።
ኧረ አብሽሩ ካሁን በኋላ ላይ
እሺ፣ አላህ ይጠብቅ፣ እሱ ይጠብቅሃል ኢንሻአላህ።
ኧረ አብሽሩ ምንም የሚመጣ ነገር የለም።
ምንም ነገር የሚመጣ ነገር ካሁን በኋላ ማለት
አይ ሸሂድነት ነው፣ ሸሂድነት ነው። ግን ምን አለ መሰለህ፣ አሁን እነዚህ ሰዎች በሞታቸው የሚጎዳው እኮ ሙስሊሙ ነው።
እዚህ ከተማ ውስጥ እነሱ ከመጡ ማለት ነው
እነዚህ ሰዎች መሞታቸው የአካባቢው ሙስሊም ይጎዳል። ከዛ እነዛ ህጻናቶች የቲም ይሆናሉ።